ከተማዋ በ1972 በዩኔስኮ በዓለም ቅርስነት ከተመዘገበው ከጥያ ትክል ድንጋይ ብሎም በ12ኛው መቶ ክፍለ ዘመን እንደተመሠረተ ከሚነገርለት ከታላቁ አቡነ ገብረ መንፈስ ቅዱስ ገዳም በቅርብ ርቀት መገኘቷ እንዲሁም ለሆሳና፣ ለወላይታ፣ ለአርባ ምንጭ ለመሳሰሉ ከተሞች በጉዞ ወቅት የሚመርጧት ከተማ በመሆኗ ባለሀብቶች በሆቴል ቱሪዝም መስክ በከተማዋ ውስጥ እምቅ አቅም እንዳለ ይመሰክራሉ።
ከተማው ከተማ አስተዳደር ከሆነበት ጀምሮ ደግሞ እጅግ በጣም ብዙ ለውጦች እንዳሉ እንግዲህ እኛም አገልግሎታችን እጅግ በጣም እያሻሻልን በብዙ ዘርፍ እያገለገልን እንገኛለን። እንግዲህ ከቤታችን ከመንገደኞች አብዛኛው ጊዜ ከአርባ ምንጭ፣ ሆሳዕና፣ ወላይታ የሚመጡ customer ኦች እያስተናገድን እጅግ በጣም ጥሩ ሁኔታ ጥሩ service እየሰጠን እንገናኛለን።
ቡይ ከተማ በብዙ ሁኔታ ብዙ ትሩፋት ያላት ከተማ ነች። የውሃ አገልግሎት፣ የመብራት አገልግሎት፣ የተለያዩ የሰላም አማራጭ ትውፊት ባለጸጋ ከተማ የሆነች ከተማ ነች። በዚህም ምክንያት ሰላሟን ምክንያት በማድረግ የተለያዩ የኢንቨስትመንት ዘርፎች በከተማችን ላይ ተሰማርተው ይገኛሉ። እኔም በሆቴል ቱሪዝም ዘርፍ የአባይ ግራንድ ሪዞርት በመገንባት ላይ ይገኛለሁ። ይኸው እንደምታየው 90% ደርሷል። ይህን የአገልግሎት ዘርፍ የምንሰጠው ደግሞ የቡይ ከተማ አስተዳደር በአመቻቸልን የመሬት አማራጭ ነው።
ቡይ ከተማ አስተዳደር ስራ አጥ ወጣቶችንና ስራ አጥ ነዋሪዎችን ወደ ስራ ለማስገባት ሼድ በማዘጋጀት የብድር አገልግሎት በማመቻቸት ዘርፈ ብዙ ስራዎችን በመስራት ላይ ይገኛል።
እንግዲህ እንደ መንግስት እንደ ከተማ አስተዳደር በዜጎች የኑሮ ደረጃ ላይ በተለየ መንገድ ምንድን ነው አቅዶ እየሰራ ያለው? በቀጣይም ከከተማዋ እድገት ጋር ተያይዞ ማህበረሰቡና መንግስት እንዴት ተቀናጅቶ የልማት ስራዎችን እንዴት ተቀናጅቶ መስራት አለበት እና ምንድን ነው ዛሬ ላይ ቆመን ስለ ነገዋ ቡይ ምንድን ነው የምናስበው የሚሉ ጉዳዮችን ማንሳት ያስፈልጋል ማለት ነው። የመጀመሪያው እንግዲህ አንድ ከተማ ከተማ ሆኖ ሰላም ተጠብቆለት የተረጋጋ ማህበረሰብ ለመፍጠር የማህበረሰቡን በተለይም ዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ ስራ አጥ የሆነውን ወጣት ለይቶ በተለየ መንገድ በኢኮኖሚ እያስጠቀሙ ኢኮኖሚ ሲገነባለት ራሱ በማህበራዊ እንትን ውስጥ እየተሳተፈ እንዲሄድ በሂደት ደግሞ ፖለቲካውን እያገዘ እየደገፈ ከመንግስት ሆኖ ጎን ሆኖ ስራዎችን መስራት አለበት። ለዚህ እንደ ከተማ አስተዳደር የያዝናቸው ሰፋፊ ፕሮግራሞች አሉ፣ initiative ኦች አሉ። ለአብነት ያህል ብናነሳ የመጀመሪያው ወጣቱን መሰረት ያደረገ ስራ አጡን መሰረት ያደረገ ሀብት ማሰባሰብ ያስፈልጋል። በመንግስት የሚገኝ ሀብት ይኖራል። ተዘዋዋሪ የሆኑ ፈንዶች አሉ። NGO ዎች ሲመጡ እሱ ላይ እያስተባበሩ ስልጠና እንዲወስዱ ማድረግ፣ ወጣቱ ስራ ፈጣሪ እንዲሆን የማድረግ እሱ አንደኛው እቅድ ነው። እንደ መንግስት ደግሞ ቦታዎች ማዘጋጀት፣ ሰፋፊ ቦታዎች ለወጣት ተብሎ መንደሮች መመስረት፣ በወተት ምርት ሊሆን ይችላል፣ በስጋ ምርት ሊሆን ይችላል፣ በእርባታ በማድለብ በተለያየ መንገድ ግብርና ላይ ብናነሳ ወደ ኢንዱስትሪም ትንንሽ ከጎጆ ኢንዱስትሪ ጀምሮ እስከ ትላልቆቹ ወጣቱ ስራ ፈጥሮ የሚሰራበት ምቹ የሆኑ ሼዶችን መገንባት፣ ቦታዎችን የማዘጋጀት ስራ በእቅድ ተይዞ እየተሰራ ይገኛል። በራሱ ጥረት ደግሞ የሚሰሩ አካላቶችን እናቶች ጀምሮ በጉሊት ላይ ያሉትን እነሱም ላይ በተለየ መንገድ ስራ መስራት ያስፈልጋል። ከዚህ አንጻር አሁን እንደ መዘጋጃ ቤት እንደ ከተማ አስተዳደር የያዝነው መንደሮችን የመከለል ነው። ዘንድሮ ዓመት 2.7 ሄክታር መሬት መንደር ለይተን ለኢንተርፕራይዝና ለግብርና ጽሕፈት ቤት አስረክበናል። እዚህ ቦታ ላይ በግብርናውም በተለያየ ዘርፍም ላይ የሚሰማሩትን ኢንተርፕራይዝ፣ መዘጋጃ ቤት እና ግብርና በጋራ ሆነን ስራዎችን እየሰራን እንገኛለን። ወጣቱ ወደዚህ አካባቢዎች እየሄደ ስራ እየፈጠረ ኑሮን መቀየር መቻል አለበት። መንግስት ለዚህ ምቹ ሁኔታ ይፈጥራል። ብድር ከማመቻቸት ጀምሮ፣ ቦታም ከመስጠት ጀምሮ፣ ሼድ ከመገንባት ጀምሮ። ሌላው በስፋት ያቀድነው ድፍን ሶዶ ወረዳ ላይ ያለው አርሶ አደር ምርቱን ወደ ሌላ አካባቢ ነው ወስዶ የሚሸጠው። ስለዚህ ይህንን አርሶ አደር አወያይቶ ስልጠና ሰጥቶ ቦታ አዘጋጅቶ ራሱ መጋዘን ገንብቶ ምርቱን የሚያከማችበት፣ ያከማቸውን ምርት ደግሞ በወቅቱ ለማህበረሰቡ፣ ለተቋማት፣ ለፋብሪካዎች የሚያከፋፍልበትን ሁኔታ ምቹ ሁኔታ ፈጥረናል። በዘንድሮ ዓመት ከ180 በላይ ዙሪያ ላይ ያለ ከሁሉም ሶዶ ማህበረሰብ ላይ የተውጣጣ አርሶ አደሮችን መዝግበናል። በቅርብ ቀን ስልጠና ሰጥተን ቢያንስ የመጋዘን ቦታዎችን ከልለን አርሶ አደሩ መጋዘን እየገነባ ምርቱን የሚያጠራቅምበት፣ ይሄ መንግስትንም ማህበረሰብንም ያግዛል። ድንገተኛ አደጋዎች ቢፈጠሩ ሩቅ ሳይኬድ አካባቢ ላይ የተመረተን ምርት በቀላሉ ማህበረሰቡ እንዲያገኝ የሚያደርግ ምቹ ሁኔታ ነው። ቡይ ከተማ holistic በሆነ በሁሉም ዘርፎች ላይ ዝም ብሎ የሚነካካ ሳይሆን የሚታይ፣ የሚጨበጥ፣ የሚዳሰስ ስራዎች እየተሰሩ መሄድ መቻል አለባቸው። ገበያዎች በፕላን እንዲመሩ ስራዎች እየሰራን ነው። ከአሁን በፊት የከብት ገበያ አልነበረንም። አሁን ላይ የከብት ገበያ መስርተን በፕላን ቦታ ከልለን የከብት ገበያ በማህበረሰቡ ድጋፍ እና በመንግስት የጋራ ጥረት ገበያ መመስረት የቻልንበት ነው። አሁን የነበረን መደበኛው ገበያ እንኳን አንድ ቦታ የነበረን በዛ ላይ ጠባብ የሆነ ገበያ ነበር። እሱን በ strategic plan ላይ ተጨማሪ ገበያዎችን የማመላከት ስራ እየሰራን እንገኛለን። ከተማ ላይ አሁን ትልልቅ ችግር የሚሆነው፣ የመልካም አስተዳደር ችግር የሚሆነው በበጋም በክረምትም ማህበረሰቡ በነጻ ወጥቶ የሚገባበት ማፋሰሻ ditch ኦች ያስፈልጋል። የቆሻሻ አያያዝ ስርዓታችንን ማስተካከል ያስፈልጋል። የውስጥ ለውስጥ መንገዶቻችንም ደረጃቸውን ማሻሻል ስራ ያስፈልጋል። እነዚህ ስራዎች ከሰራን፣ የኑሮ ደረጃውን ካሻሻልን ከተማችን ላይ የሚመጣው ማህበረሰብ ደስ ብሎት፣ ሰላሙ ተጠብቆለት፣ ደስ በሚል ሁኔታ ከተማው ላይ ጽዱ ሆና ተስማሚ እንድትሆን የምትመረጥ ከተማ ለማድረግ በእቅድ እየሰራ እንገኛለን ማለት ነው።